ምንም እንኳ ለብዙ ሰዓት ብታጠኑም ማስታወስ ካልቻላችሁ ልፋታችሁና ድካማችሁ ዋጋ ያጣል። ስለዚህ ዛሬ በምታጠኑበት ጊዜ እንዴት ለረጅም ጊዜ ማስታወስ እንደምትችሉ የሚረዷችሁን መሰረታዊ ነጥቦች በሚገባ እናያለን። ታዲያ like፣ comment፣ subscribe በማድረግ የ YouTube channel ቤተሰብ ይሁኑ። አሁን እንቀጥል። አንደኛ፣ በደንብ ተገንዝባችሁ ማስታወሻ ደብተራችሁ ላይ መጻፍ። በአንድ ወቅት አንስታይን እንዲህ ብሎ ነበር፣ አንድ ሰው ያጠናውን ነገር በራሱ አባባል መግለጽ ካልቻለ አልገባውም ማለት ነው። ስለዚህ በምታጠኑበት ጊዜ ቀዳሚው ነገር በደንብ መረዳት፣ ከዚያም ማስታወሻ ደብተራችሁ ላይ መጻፍ ነው፣ ማለትም በራሳችሁ አባባል። ይህ ደግሞ ለረጅም ጊዜ እንድታስታውሱ ያደርጋችኋል። ሌላው ደግሞ በምታጠኑበት ጊዜ ቶሎ ለመጨረስ ሳይሆን የተቀመጠውን ነገር በደንብ ለመረዳት መሞከር ቶሎ እንዳትረሱትና ለረጅም ጊዜ እንድታስታውሱት ያደርጋል። ሁሌም ለመሸምደድ አትጣሩ። መሸምደድ ለአጭር ጊዜና ዘላቂ የሆነ ነገር አይደለም። ማጥናት ስትጀምሩ ከቃላት ጀምራችሁ እስከ አጠቃላይ ትምህርቱ ድረስ ጊዜ ወስዳችሁ ተገንዘቡ፣ ተረዱ። በእርግጠኝነት የማስታወስ እድላችሁ ከፍተኛ ይሆናል። ሁለተኛ፣ በማሳጠር ማጥናት። ይህን ነገር በደንብ ላብራራላችሁ። በማሳጠር ማጥናት ማለት አንዳንድ ጊዜ በቀላሉ ለመያዝ የሚያስቸግሩ ዝርዝሮች በሚገጥሟችሁ ጊዜ ለመያዝ ትቸገራላችሁ። እንደነዚህ አይነት ሁኔታ ሲገጥማችሁ ከእያንዳንዱ ቃላት ላይ ፊደላትን በመውሰድ ሌላ እናንተ ብቻ ልታውቁት የምትችሉ ቃላት በመመስረት የማስታወሻ ስልት ነው። ለምሳሌ አንድ ነገር ወስጄ ላስረዳችሁ። ከባዮሎጂ ላይ characteristics of living things የሚል ነገር ቢኖር እንደ growth፣ excretion፣ reproduction፣ movement የሚሉ ዝርዝሮች ይኖራሉ። ከእነዚህ ዝርዝሮች ቃላት መካከል የመጀመሪያ መጀመሪያ ፊደሎችን በመውሰድ የራሳችሁ የሆነ germ የሚል ቃል በመመስረት በቀላሉ ማስታወስ ትችላላችሁ። ሶስተኛ፣ በአካባቢያችሁ ካሉ ነገሮች ጋር በማገናኘት ማጥናት። ይህ መንገድ ለማስታወስ የሚቸገሩ ተማሪዎች የሚጠቀሙበት የማስታወሻ ስልት ነው። በምታጠኑበት ጊዜ በአካባቢያችሁ ካሉ ነገሮች ጋር እያገናኛችሁ የማስታወሻ ዘዴ ሲሆን ፈተና ላይ በምትቀመጡበት ጊዜ ያንን ያመሳሰላችሁትን ነገር በማስታወስ በቀላሉ ምን እንዳጠናችሁ ማስታወስ ትችላላችሁ። ስለዚህ ያጠናችሁትን ነገር በተለያዩ ነገሮች ስለሰየማችኋቸው እነዚያን ነገሮች ማስታወስ ብቻ ይጠበቅባችኋል። አራተኛ፣ የራሳችሁ የማጥኛ white ወይም blackboard ማዘጋጀት። በምታጠኑበት ክፍላችሁ ውስጥ አንዳንድ ለማስታወስ ከበድ የሚሉ ነገሮችን በትልቅ white ወይም blackboard መጻፍ እና የተወሰነ ቀን እንዲቆይ ማድረግ መቻል። ምክንያቱም ስትወጡና ስትገቡ ስለምታዩት በቀላሉ ጭንቅላታችሁ ውስጥ ይቀመጣል። በጣም ወሳኝና አንኳር ነጥቦችን በመለየትና በመጻፍ ማስቀመጥ መቻል። ከዚያም በምትፈልጉት ጊዜ መመልከትና ማጥናት መቻል ነው። ወይም ደግሞ እናንተ የምታጠኑባቸውን ኮዶች ታስቀምጣላችሁ። በነዛ ኮዶች አማካኝነት እየጻፋችሁ የማስታወስ አቅማችሁን ትጨምራላችሁ። አምስተኛ፣ ከጓደኞቻችሁ ጋር ማጥናት። ከጓደኞቻችሁ ጋር ጥያቄ በመጠያየቅ ማጥናት ለማስታወስ በጣም ይረዳል። አእምሮ በባህሪው የተጠየቀውን ነገር አይረሳም። ስለዚህ በመጀመሪያ በራሳችሁ ብታጠኑ ይመከራል። ከዛ ደግሞ ከጓደኞቻችሁ ጋር በምትፈልጉት የትምህርት አይነት ውስጥ ያሉ ነጥቦችን ጥያቄ እየተጠያየቃችሁ ማጥናት ረጅም ጊዜ ለማስታወስ ይጠቅማችኋል። ይህ መንገድ አብዛኛው ተማሪ የሚጠቀምበት ነው። ነገር ግን ጊዜያችሁን እንዳታጠፉ ጥንቃቄ ማድረግ አለባችሁ። ስድስተኛ፣ ቶሎ ቶሎ መከለስ። ጥናት በሚደራረብበት ጊዜ አንዳንድ ነገሮችን ልትረሱ ትችላላችሁ። ስለዚህ በአጭር በአጭር ያወጣችኋቸውን ነጥቦች ለማየት መሞከር በየቀኑ። ይህ ደግሞ የማስታወስ አቅምን ይጨምራል። ምን እንዳጠናችሁ በምናባችሁ በመሳል ከዛም ማስታወስ ያልቻላችኋቸውን ነገሮች እንደገና ተመለሳችሁ በማየት ማጠናከሪያ ክለሳ ማድረግ ጥሩ ነው። ሰባተኛ፣ በፍላጎት ማጥናት። ይህ መንገድ አእምሯችሁ ለጥናት በሚዘጋጅበት ወይም ንቁ በሚሆንበት ጊዜ የማጥናት መንገድ ነው። ይህ ደግሞ ለማስታወስ ከፍተኛ የሆነ አስተዋጽኦ አለው። አእምሯችሁ አንድን ነገር ትምህርት ወዳችሁት በምታጠኑበት ጊዜ የማስታወስ አቅሙ ይጨምራል። ፍላጎት የምትሰሩት ነገር በሙሉና በጥሩ ሁኔታ እንዲቀጥል እንዲሁም ማስታወስ እንድትችሉ ከፍተኛ የሆነ አስተዋጽኦ ያደርጋል። ስምንተኛ፣ ትኩረት ማድረግ። ትኩረት ማድረግ በምታጠኑበት ጊዜ በደንብ ትኩረታችሁን ሰጣችሁ ያንን ነገር መረዳት ነው። ለምንም ነገር ሳትረበሹ በደንብ የማስተዋልና የመገንዘብ ጥበብ ነው። እዚህ ላይ በጥናት ጊዜ አእምሯችሁ የማተኮር አቅሙ ሊደክም ስለሚችል እረፍት እየወሰዳችሁ ማጥናት አለባችሁ። ለረጅም ጊዜ በምታጠኑበት ጊዜ የአእምሮ ድካም ሊሰማችሁ ይችላል። ስለዚህ የተወሰነ እረፍት እያደረጋችሁ በትኩረት ማጥናት የማስታወስ አቅምን ይጨምራል። በሌላ አስተማሪ ቪዲዮ እስክመለስ መልካም ጊዜ ተመኘሁ።